ማነሽ አንቺ፣ ማነህ አንተ፣ ራስሽን ታውቂያለሽ ይባል ጥያቄ ይነሳልና
Medically ማወቅ ይቻላል። No, አይደለም። አዳምጡኝ። ቆይ ቆይ ላስረዳሽ። ምንድን ነው የሚያስደስትሽ? ማን ነው የሚያስደስትሽ? ከማያከብረኝ ሰው ጋር እኔ ደቂቃ መቀመጥ አልችልም። በቃ everyone is rude። በቃ ለትልቁም ለትንሹም።
አብረሽ ለመቀመጥ እንኳ ያሳፍርሻል። ቤት ውስጥ ቁጭ ማለት ብዙ አያዝናናኝም። የሆነ
Strengths ሽ ምንድን ነው? ጥንካሬሽ?
የሚመጣውን ሰው እንደ ባህሪ ሆኜ ተግባብቼ ማለት እችላለሁ።
Weakness ሽስ? አንቺ የማይሸነፍ ሰው የምትሆኚው ጥንካሬሽን ስታቂ ሳይሆን ድክመትሽን ስታቂ ነው።
ድክመትሽን ስታውቂ ነው።
Self discipline የለኝም። በቃ ምንም አለቃ መሆን የምቸገር አይነት ሰው ነኝ።
ድክመታችሁን ስታውቁ ለመሻሻል በጣም ክፍተት ይሰጣል።
Ideal ልዩ ማናት ላንቺ?
Self discipline የሆነች ሴት፣ በጣም skilled ሰው ብሆን ደስ ይለኛል። ሃይማኖት ላይ በጣም የተሻለ ጠንካራ ብሆን።
Good luck። በጣም አንራራቅም ብዬ ተስፋ አለኝ።
ሰላም፣ እንዴት ናችሁ? እንዴት ሰነበታችሁ?
መተናል ጊዜያችንን ጠብቀን እንደተለመደው። የዛሬው ግን በሰላምታና በልመና ሳይሆን በምስጋና ነው የሚጀምረው።
እንደተለመደው ምስጋና። Yes.
ቀጥ
ስለዚህ በአሁኑ ሳምንት ሮብ ለታ 35,000 subscriber ደርሰናል።
ጥሩ yeah።
Celebration ብቻ በጣም ደስ ብሎናል።
Thank you፣ በጣም እናመሰግናለን። እዚህ ደረስነው በእናንተ ነው። ትልቁ ስራ 35 ማድረሱ ነው እንጂ 65 ሞልቶ 100 ማድረሱ አይደለም። 35 ከደረስን ቀላል ነው ከዚህ በኋላ ያለ መንገድ
ብለናል። ሲጀመር አዲስ ዓመትም ሲጀመር በዚህ ዓመት 100,000 ገብተን ነው የምንጨርሰው።
100,000 is the goal።
Almost ግማሽ ላይ ልንደርስ ነው። እናመሰግናለን በጣም ሁሌ ስለምትወዱን፣ አስተያየት ስለምትጽፉልን፣ እንደ ቤተሰብ ሆናችሁ ስለቆያችሁ፣ ጓደኞቻችን ስለሆናችሁ እናመሰግናለን።
በጣም በጣም ታውቃላችሁ። Specifically በጣም በቋሚነት IG ላይም comment እያደረጉ ምናምን ሀሳብ እየሰጡ እየደወሉ personal life ኣቸው የሚያማክሩን ሁላ አሉ እና በዚህ ደረጃ ከቁም ነገር ስለያዛችሁን በጣም ነው የምናመሰግነው።
በጣም። አዎ፣ በጣም ስላከበራችሁንም በራሳችሁም ህይወት ስላመናችሁንም እናመሰግናለን። ለእናንተ የሚመጥን የተሻለ ነገር ይዘን ለመቅረብ እንሞክራለን። ያው ላይሳካልን ይችላል፣ ላይሳካልን ይችላል፣ ግን እንሞክራለን።
እንሞክራለን። ብዙ አንቀደድ፣ ብዙ አንቀደድ። Yes.
እሺ፣ ስለዚህ ወደ ዛሬው ቪዲዮአችን እንግባ።
ወደ ዛሬው ቪዲዮአችን እንግባ።
ህይወታችን ላይ ሁልጊዜ ማነሽ አንቺ፣ ማነህ አንተ፣ ራስሽን ታውቂያለሽ ምናምን የሚባል ጥያቄ ይነሳልና ብዙ ጊዜ confuse የሚያደርገን ነገር ነው። ማነሽ አንቺ ስንባል ስማችንን መናገር ነው የሚቀድመን ብዙዎቻችን፣ እና ምን ያክሎቻችን ራሳችንን እናውቃለን? ራስን ማወቅ ምን ማለት ነው? እና completely perfectly ራስሽን ልታውቂ አትችይም።
Yes.
ምክንያቱም ከቀን ከቀን እየተለወጥን ነው የምንመጣው። ግን
Yeah, medically ማወቅ ይቻላል።
Medical
ደስ የሆነ ሰው እርግጠኝነት እንዴ ነውቅ ያለው ራሴ ምናምን እያለ ነው። እሱኛውን አይደለም።
ተመርመሩ ልላችሁ አይደለም፣ ተረጋጉ።
እሺ።
ብቻ ግን ከቀን ከቀን ሰው progress እያደረገ እየተሻሻለ ለጥሩ እየተለወጠ ነው የሚመጣውና ግን ራሳችንን ማወቅ የሚለውን ጉዞ ስንጀምር የሆኑ ማወቅ ያሉብን ዋና ነገሮች አሉ ብለን እናስባለን።
Yes.
እና እነሱን ዋና ነገሮች እኛ ትንሽም ቢሆን ለማወቅ እየሞከርን ስለሆነ እናንተም እናውቃለን ራሳችንን ብላችሁ ፈትሹበት። የምታውቁም ከሆነ ይመቻችሁ።
Good for you። ለዛ ብቻ ስምንት ናቸው ያሉት።
ዋና ምንላቸው
ከምንዘረዝራቸው ስምንቱ ራሳችሁን check አድርጉና መልስ መስጠት ከቻላችሁ በቃ ትልቁ success ደረጃ ላይ ደርሳችኋል።
yeah ራስሽን ታውቂያለሽ ማለት
የትኛውን ራስ
ይሄኛውን አይደለም፣ ተረጋጊ።
መጨረሻ ላይ እንየው አይሻልም?
እሺ እንየው።
ስምንቱን check ካረግን በኋላ እንግዲህ የመጀመሪያው የሚለው ስምንት ናቸው ብለናል።
Yeah እሺ
የመጀመሪያው test ምንድን ነው የሚለው? ምንድን ነው የሚያስደስትሽ? ማን ነው የሚያስደስትሽ የሚለውን ጥያቄ መመለስ ትችላለሽ?
yeah በጣም አዎ፣
ምንድን ነው የሚያስደስትሽ?
አንቺ ጓደኛ
ወይኔ 35,000 ምናምን ህዝብ ፊት ነው በቃ።
እንግዲህ አሁን የቱ boyfriend መጥቶ ከዚህ እንደሚበልጥ እናያለን። አዎ ብቻ እኔ ከሰው ጋር ስሆን ነው በጣም I think ደስተኛ ሆኖ፣ ብቻዬን ስሆን ብዙ ደስተኛ አይደለሁም። Like አሉ ጊዜዎች ብቻዬን ስሆን ደስ የሚለኝ፣ ግን majority of the time ከምወደው ሰው ጋር ስሆን ደስተኛ ነኝ። በቃ I think it's simple ከድርጊት አኳያ ማለት ነው።
ግን አዎ okay፣ off topic ሊሆን ይችላል የምጠይቀው፣ ግን ደስታ ከውስጥ ነው ማለት ከ external ሳይሆን ከውስጥ የሚወጣ ከውስጥ ነው መውጣት ያለበት ደስታ ይባላል እና ሰውም
ግን ያው environment ሽ ነው ደስታሽን affect የሚያደርገው definitely ስልሽ ብቻሽን የሆነ ሰዓት የሆነ ቦታ ብትቀመጪ ምንድን ስልሽ
affect ያደርጋል። ግን ስል ብቻሽንም ተቀምጠሽ comfortable መሆን አለብሽ እና ደስተኛ መሆን አለብሽ።
Yes, definitely. Yeah, ግን እኔ እንጃ፣ እኔ I guess እኔ መጥፎ ነገር ነው ብዬ አላስብም። ይሄ dependent የመሆን ድረስ ይሄድብኛል ብዬ አላስብም። ግን በጣም እኔ ጥግ ድረስ ደስተኛ መሆኑ የሆነ ከምወዳቸው ሰዎች ጋር ስሆን።
Because ሁሌ ላይመቸኝ ይችላል፣ ይገብትሻል።
አንቺስ?
Okay, yeah, እኔም እንደዛው ነው honestly ስልሽ self
ከካሜራ ጀርባ ምግብ ስትይ ነበር።
እና ማንም መስደስትሽ ሼፍ መስደስተኝ ብዬሻለሁ። ግን ወደ ቁም ነገሩ ከመጣን self time ነው የሚያስደስተኝ። ለራስ ከራሴ ጋር የማሳልፈውን time በጣም ነው የምወደው። በጣም ግን
ተቃራኒ ይሳሳባል ይላሉ። Opposites attract። እኔ
እና ስትል ብቻዬን ነው የምደሰተው።
ነው የምደሰተው።
እንደ chase እየተደራረገ እንወጣለን።
እየተደራረገ በቃ።
አዎ፣ ግን በጣም በእውነት ይሄ ከምትወጃቸው ሰዎች ጋር ይሄ ታይዋለሽ፣ በቃ ህይወት ከብዳሽ ምናምን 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 ስትሄጂ የሆነ በቃ ተበሳጭተሽ ተጨናንቀሽ ምናምን ልክ የምትወጃቸው ሰዎች ህይወትሽ ውስጥ ሲመጡ ሁሉም ነገር ተራ ነው። በቃ ችግር ምንም ተራ ነው። በዛ ደረጃ mood ኤን የመቀየር power ካላቸው የእውነት ለእኔ የደስታ ምንጮቼ ናቸው። እንደዛ ነው define የማደርገው። ለዛ so አንደኛውን አልፈናል እኛ።
አንደኛውን አልፈናል።
ራሳችሁን check አድርጉ። ሁለተኛው ማለት የማትደራደሪባቸው አቋሞች ህይወትሽ ላይ በቃ no እንደዚህ ይሄ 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 ብለሽ የምታውቂያቸው እንትኖች የሉም? Stand ኦች፣ yeah, አቋሞች ምንድን ናቸው?
ምንድን ናቸው? አንቺ ንገሪኝ።
እስከዛ ላስብ።
እስከዛ ላስብ።
ያው ማለት ሃይማኖት ብለሽኛል ቅድም። ሃይማኖት ማልደራደርበት ነገር ነው። ሌላ family ሽ፣ ቤተሰቤ like የ life በጣም priority ዎቼ ናቸው።
ቤተሰብሽ። የሆነ ቤተሰብሽን የወደደ ያከበረ በቃ አንቺን ያከበረ ነው።
Exactly.
ያ ሰው instantly value አለው።
በጣም እና ይሄ ክብር የሚባለውን ጉዳይ ማልደራደርበት ጉዳይ ነው። በቃ ከማያከብረኝ ሰው ጋር እኔ 5 like ደቂቃ መቀመጥ አልችልም። በቃ tolerate ማድረግ
Actually ልክ ሆነሽ፣ ግን እኔን ብቻ ሳይሆን የሆነ ዙሪያውን የሆነ በቃ ሰው ሰውን ማያከብር ሰው ያስጠላል በጣም።
ከአጠገብ ያለ ሰው። አዎ በቃ በጣም respect እና ይሄ ማለት የስርዓት መገለጫ ነው ክብር። ሌላው ይሰራል። በቃ ከተከባበርን ቁጭ ብለን ማውራትና መግባባት እንችላለን። እና ክብር ውስጥ ይካተታል ብዙ ነገሮች፣ በጣም ብዙ ነገሮች።
እና የሆነ social እንደዚህ ሰው አዲስ ሰው የምንተዋወቅበት ቦታ ላይ ስንሄድ ብዙ ሰው በጣም የሆነ በጣም nice ናችሁ ምናምን የሚለን ሰው አለ እና ምን ማለት ነው ምናምን ብለሽ ግን አዳዲስ ሰዎች እየተዋወቅን ስንመጣ አይ ብርቅ ነው ማለት ነው። በጣም ብዙ ሰው ስነ ስርዓት ይጎለዋል።
በጣም ብዙ ሰው።
በጣም ብዙ ሰው።
Everywhere ደግሞ ማለት ነው። በጣም ከሚገርምሽ ቸኩለዋል እኮ። ስትቸኩይ አንቺ ጉዳይሽን ቶሎ የሚጨርስልሽን መንገድ ነው መምረጥ ያለብሽ። Situation የሚያቀል everyone is rude። በቃ ለትልቁም ለትንሹም ሰው በቃ ለህይወቱን በጣም በጣም እና ይሄ በቃ
ነው በጣም። Instantly በቃ የሆነ ውርድ የሚያደርገው ነገር
ለምንም አይነት ነገር የ date ምናምን ምናምን እሱ ሌላ ታሪክ ነው።
እሱማ ተይው።
ሌላ ታሪክ ነው።
ለምንም ለጓደኛም የሆነ በቃ አብረሽ ለመቀመጥ እንኳ ያሳፍርሻል።
ለምንም ነገር በቃ
የሆነ ሰው ማያከብር ሰው።
በጣም። በአሁን ትራንስፖርት ውስጥ ተቀምጠው ረዳቱ የሚናገረው ነገር፣ የተሳፋሪውስ ብልግና፣
ትራንስፖርት ውስጥ አስተናጋጅ የሚያንቋሽሹ፣ hey አቺ ምናምን ምናምን የሚል ሰው።
ስማም በጣም በቃ እና ይሄ ቀርቷል። ይሄ ባህላችን በጣም like አለን ይባላል እንጂ ሳናቀው የጠፋ ነገር ነውና አንዳንድ ነገር ደግሞ ሲኖር የሚያስደንቅሽ ከመጥፋቱ የተነሳ ነው። እና አሁን ላይ የምርም እኮ አንቺም nice ነሽ you know that፣ ግን ሰው nice ሲሆንልሽ እየተገረምን እየመጣንበት ያለ ጊዜ Please በቃ work on that።
ብዙ ሰው nice አይደለም።
እሺ።
ሶስተኛ።
እንዴት ነው ለጭንቀት respond የምታደርጊው? የሚያስጨንቅ situation ስትገቢ እንዴት ነው respond የምታደርጊው?
እኔ panic አደርጋለሁ። ማለት በቃ ከውጭ አይታይብኝም። የሆነ የተደናገጥኩ መስላለሁ ትንሽ፣ ግን ውስጤ ነው በቃ የሚበጠበጠው anxiety በቃ እንዲሁም ጭንቀታም ሰው ስለሆንኩ normally ነገሮች ሁላ ትክክል ሆነው ግን እንዲሁም በጣም ጭንቀታም ሰው ነኝ እኔ። እና ጭራሽ የሚያስጨንቅ situation ውስጥ ሲገባ በቃ ያ solve እስኪደረግ ሌላ ነገር ማሰብ አልችልም። ግን ከውጪ በቃ solve ለማድረግ በደንብ እየሞከርኩ ነው። ውስጤ ግን እያለ ነው። በቃ constantly ረብሻ ነው።
ግን እኮ ከሚገርምሽ በጣም ጭንቀት ውስጥ ስትሆኝ የምታመጫቸው solution ኦች ግን በጣም በቃ ጸዴ፣ ምንም normally አስበሽ እኮ ያልመጣልሽ ሊሆን ይችላል።
እስኪደረግ።
Yeah.
አንቺስ?
እኔ እንኳን መተኛት ነው ታውቂያለሽ ስልሽ no አይደለም፣ አዳምጡኝ። ቆይ ቆይ ላስረዳሽ።
አየዋለሁ ችግሩን። እኔ panic ማድረግ ሰው አይደለሁም። ወዲያው ታውቂያለሽ እሱን ባህሪ፣ ወዲያው ወይኔ ምናምን react አላደርግም። በጣም ረጋጋ ሰው ነኝ።
React ማድረግ እኮ በጣም ጥሩ ነገር። React አታርጊ፣ ትስቃለች።
በቃ ምን ላድርግ፣ ምን ማድረግ ይችላል?
በጣም ትልቅ ችግር እኮ በቃ ተፈጠረ።
በቃ ምን
አዲስ ነገር አለ?
ማለት ምን የምታውቂው ነው የምደግምልሽ። እሱ ሌላ ታሪክ ነው።
ግን አብረን panic ለሆነ ደቂቃ እንድናደርግ እፈልጋለሁ።
እንጨነቅ።
ወይኔ ምናምን ምናምን ብለን ከዛ በኋላ የሆነ ምክንያቱም እንደዛ ሲሆን የሆነ የደነገጥኩበት እንደዚህ ወይኔ ጉዴ ምናምን ምናምን ብዬ አወራሻ፣ ቢያንስ እንደዛ እንዳወራ space እየሰጠሽኝ ነው፣ ገባሻ? እናም ችግር አለው ምናምን ስትይኝ ቆረ ቆረ
ሌላ ሰው ጋር ደውላ።
ሌላ ሰው ጋር ደውላ።
ግን በቃ መፍታት የምንችለው ከሆነ panic አላረግም፣ እለየዋለሁ፣ ችግሬን እለየዋለሁ። ከአቅሜ በላይ ሆኖ በአቅሜ ደግሞ የሆነውን እለያለሁ። በአቅሜ የሆነውን ለመፍታት እሞክራለሁ። ከአቅሜ በላይ የሆነውን ደግሞ ወደ ላይ ሰጥተሽ መተኛት ነው በቃ። እኔ ብዙ ጊዜ እንደዚህ አይነት ሰው ነኝ። ያው
ሁሉ ጊዜ፣ ብዙ ጊዜ ሳይሆን ሁሉ ጊዜ።
እሺ፣ የእኔ መፍትሄ ነው የሚያዋጣችሁ። ብዙ አመት መኖር ከፈለግሽ እዚህ ምድር ላይ ብዙ አመት መኖር ከፈለግሽ
ገና ቁጭ ብለሽ ደፋሻል።
በዚህ አይነት ዋጭ ምግብ። እሺ፣ የአካል ጤናስ አለሽ?
እግዚአብሔር ይመስገን፣ እኔ ሰርቼበት ሳይሆን በቸርነቱ አለኝ። እግዚአብሔር ይመስገን። ውሃ በስነ ስርዓት አንጠጣ፣ ስፖርት አንሰራ፣ እንሰራለን።
ምንም ስሩ። አይ ወደፊትማ አይቀርም፣ ግን ለምሰሩ የእውነት physical ኣችን ማለት ለሰውነታችን የምንመግበውም ነገር የደስታችን ምንጭ ነው እና ምን ያክል ሰውነታችሁን ትንከባከቡታላችሁ?
ወደፊት እንሰራለን።
ራሳችሁን ጠይቁ። እኛ እንኳን ተዩ።
እኛ ጠይቀን መልሰን አናውቀውም በዚህ በኩል ግን የምርም ማለት ስፖርት ሁለታችንም ሰርተን እናውቃለን።
ብለናል። Matter
በቃ ማለት የአካል ጤንነት ሲባል like የጭንቅላታችሁንም ጤንነት include ያደርጋል ስልሽ በቃ ውጭሽ ደስተኛ ሲሆን
በጣም። ውጭሽ ባማረ ላይ like ባማረ ቁጥር የውስጥሽ እንትንም ይጨምራል። ተይዘው confidence ይመጣል፣ ብዙ ነገሮች ይመጣሉ።
ጤነኝነት ሲሰማችሁ፣ የሆነ ጠዋት ተነስታችሁ energy ሲኖራችሁ በቃ ውስጣችሁ ሰላም ነው ያስታውቃል። እና የራሳችሁን ጤንነት የሆነ በቃ ጤንነታችሁን የምትጠብቁ ሰው መሆን I think At least ጤንነትሽ ምን ላይ እንዳለ ማድረግ፣ yeah።
ወሳኝ ነገር ነው። ምን ላይ እንዳለ ማወቅም በጣም በጣም yes። በቃ በትንሹ ገላ ታጥባችሁ ሻወር ውስጥ ገብታችሁ ራሱ ስትወጡ ያለውን የ mood ለውጥ ታውቁታላችሁ። እና I feel like በጣም physical ኣችንን ብንንከባከብ ብዙ ነገሮችን መቀየር እንችላለን፣ ከኛም አልፎ ለአካባቢያችን ማለት ነው። የሆነች ጓደኛዬ አሃ እያለች ስላሌ ነው በጣም።
በጣም ጂም የምትወድ ጓደኛ እንዴ ጓደኛ ኖራችሁ ባይገባኝ።
ቀናት ነው ወይስ ምንድን ነው አልገባኝም። መቀናቱ ነው።
No, you are the most lazy person ever.
I'm not lazy. I just energy ን የት ማጥፋት እንዳለብኝ የማውቅ ሰው ነኝ።
Where?
ብዙ
የት ነው energy የምታጠፊው? Please tell me። እንቅልፍ ላይ ነው?
አይደል አይደል። እሺ፣ personality type ሽስ?
Introvert, extrovert ምናምን ምናምን ብዙ አይነት አለ። Actually እኔ ግን ወደ extrovert አደላለሁ።
አይደለ?
የሆነ በቃ ቢያንስ በሳምንት አምስቴ ውጪ ነኝ። አልወድም ቤት። ለምን ታውቂያለሽ? እናቴ አስራ ነው ያሳደገችኝ። እንደ ሰው ወጥቼ አይደለም ያደግኩትና
መውጣት። ታስሮ የተፈታ ጥጃ እንላታለን። እቺ እሺ ጥጅት።
ጥጃም በይ እንዴ!
ታስሮ ያደግኩት ስትይ ነው። እሺ ቀጥይ።
ማለት ቆንጆ መልስ የምትመልስልሽ ነበር ግን አይባልም።
ተይ። አይባልም።
ዩቲዩብ ላይ ነው።
አይባልም።
ብቻ የሆነ ቤት ውስጥ ቁጭ ማለት ብዙ አያዝናናኝም። የሆነ የሚያዝናናኝ 3 ቀን 4 ቀን የሆነ ውጭ ሆኜ busy ሆኜ ምናምን ቤት ቁጭ ብዬ ስውል በማግስቱ በቃ ያን ቀን እንዴት እንደምወደው፣ ከዛ በንጋታው ግን ወይኔ ከትናንት ወዲያ እኮ ነው የወጣሁት ምናምን ብዬ ነው ጓጉቼ የምወጣው።
በጣም በቃ ኧረ ምን ሆኜ ነው ታፈንኩ።
ወይኔ በስመ አብ፣ ቀላሁ እኮ ፀሐይ ሳይነካኝ ምናምን ምናምን ብዬ አንድ ቀን ቤት ተቀምጬ በቃ ግን ሰው ሲያስጠላኝም ደግሞ ለአንድ ቀን ያስጠላኛል።
ለአንድ ቀን ሲበዛ ላያስጠላሽ ነው።
አንዳንዴ ማለት
በዛ እኮ ልዩ በሳምንት 5 ቀን ከስራ ውጪ በፍላጎትሽ የምትወጪበት ቀን ነው። አስቢ።
ስራ ነው ያስወጣኝማ።
ቀልድ ቀልድ። እኔ እንኳን introvert type ነኝ።
አይደለሽም።
ከወጣው እዝናናለሁ። በእርግጥ ግን በጣም initiator ፈልጋለሁ ለመውጣት።
Introvert እኮ ማለት በጣም በቃ social situations ላይ awkward ናቸው። Maybe አንቺ ትሆኛለሽ ትክክለኛ ambivert የሚባለው መሀል ላይ ያለው personality።
Maybe Maybe.
ይህንንም እወቁ። ምክንያቱም ይህንን ስታቂ ከመጀመሪያው ጥያቄ ግን ምን ያስደስተኛል፣ ምን መሆን፣ ምን ማድረግ ያስደስተኛል፣ ከማን ጋር መሆን ያስደስተኛል የሚለውን
የት መሆንን በጣም enjoy አደርገዋለሁ።
ቤት መሆን የሚደብርሽ ከሆነ በቃ okay። ስለዚህ maybe ጓደኞችሽን ማግኘት፣ maybe አዲስ hobby፣ Something ብቻ ከሰው ጋር የሚያቀራርብ ነገር፣ አዲስ ቦታ የሚወስድ ነገር ለማድረግ ትጥሪያለሽ። ያው introvert ከሆንሽ ደግሞ ቤትሽ መቀመጥ፣ ቤትሽ ውስጥ activity ዎችን፣ ፊልም ማየትም ከሆነ whatever፣ ግን በቃ አንቺን ምን ያዝናናሻል፣ ምን ያስደስትሻል የሚለውን ወደ ማወቁ ትጠጋላችሁ። So personality type ኣችሁን actually online ላይ ብዙ test ኦች አሉ።
አይደለ?
It's fun, yeah.
Strengths ሽ ምንድን ነው? ጥንካሬሽ? ጥንካሬያችሁን ማወቅ በጣም ወሳኝ ነገር ነው። ግን ምን አየው መሰለሽ፣ የሆነ ቆይሽ ጨርሽ ቃል አቋርጥሽ።
አልጀመርኩም እንኳን።
ጥንካሬሽ አይ ከቀጣዩ ቀጣዩ ላይ የሚባል ስለሆነ።
እሺ፣ ጥንካሬ I think communication፣ ከሰው ጋር መግባባት ሆነ እንባል የለ እኔ ድንጋይ ነው ያዋራል። እነሱ ሰው ቢያጡ ድንጋይ ያዋራል።
ከድንጋይ
በስነ ስርዓት ነው ሰው እንደዛ የሚለን። I think communication ሰው እንደ ቀላል አዎ ተግባቢ ናት ምናምን ብሎ የሚያልፈው ነገር ነው። ግን የሚመጣውን ሰው እንደ ባህሪ ሆኜ ተግባብቼ ማለፍ እችላለሁ።
በጣም በጣም። Charming ብለሽ አታስቢም?
በጣም።
በቃ እሱ ትልቅ ጥንካሬ
Yeah፣ ማለት የምችለው ለእንትን ይሄ ህይወቴ ውስጥ መጥቶ ሊሄድ እንደሆነ ማውቀው ሰው limitlessly ይችላቸዋለሁ። ችግር የለብኝም። Life ውስጥ ያለ ሰው ከሆነ ግን አትቺማ ባህሪ እየቻልሽ አይሆንም።
ግዴታ አይሆንም። ዘላቂ ስለሆነ።
እየተነጋገርሽ እየፈታሽ ነው። ዛሬ መጥቶ ከነገ ወዲያ የዛሬ ወር ምናምን ለማታገኙ ሰው ግን ዝም ጎመን በጤና peace።
I know, I know. ቻይ መሆን ትልቁ ጥንካሬ ነው።
እሺ።
Communication እና ቻይ። አይ የእኔም ተመሳሳይ ስለሆነ ነው ጥንካሬ። በመሀል ግን ትዝ ያለኝ ነገር ካለ እነግርሻለሁ። So far የማውቃቸው ጥንካሬዎች ሁለቱም ስለሆነ ነው። ብዙ ይኖራል።
እኔ እኮ ብዙ አለኝ።
ኧረ እባክሽ ዘርዝሪያቸው።
አይ በቃኝ። ልቆጥብ።
እሺ፣ weakness ሽስ?
እስቲ አንቺ ደግሞ ንገሪኝ።
ድክመትሽ? አይ ቅድም ያልኩት የነበረው ማለት ነው። አንቺ በቃ ይሄ የማይሸነፍ ሰው የምትሆኚው ጥንካሬሽን ስታቂ ሳይሆን ድክመትሽን ስታቂ ነው።
ድክመትሽን ስታቂ ነው።
በቃ እና ጥንካሬሽን ታውቂያለሽ፣ ግን የምትጠቂበትን ነገር ካላወቅሽ easily attack መደረግ ትችያለሽ።
Yeah.
ድክመትሽን ካወቅሽ ግን በቃ እነሱን ነው የምትጠብቂው። እኔ ድክመቴ ብዬ የማስበው አለቃ መሆን የምቸገር አይነት ሰው ነኝ ስልሽ ይሄ ያ ማለቴ አሁን ከራሴ ከታዘብኩትኝ in general ይሄ partner ሆኜ ስሰራ እኔ ራሴን አውቃለሁ። የራሴ የሆነ እንትን አለኝ፣ የምመራበት አሰራር ማለት ነው። ለህግ ተገዝቼ ምናምን እኖራለሁ። ግን ያ ሰው እንደዚህ አይነት ሰው ካልሆነ ይሉኝታ ያጠቃኛል እና I prefer በቃ ሙሉ ስራውን ብሰራ እንደዛ እንደዛ አድርጌ የምረገጥ አይነት ሰው ነኝ እና አለቃ ብሆን የምቸገርበት ባህሪ ይመስለኛል።
እኔ አለቅነት የሚከብደኝ አይመስለኝም።
አይደለም? እኔ በጣም ይሄ
I try my best to be nice. People ሰው obviously advantage በደንብ ነው የሚይዝብሽ።
እሱን እኮ ነው የምልሽ advantage እና ሰው ራሱን ስራውን አውቆ መስራት አለበት እና ብዙ ጊዜ
የሚሰራ ሰው የለማ። That's why አለቃ የሚያስፈልገው።
አሁን ይሄ social life ላይ አልቸገርም። ስራ ላይ ግን partner ሆነሽ ከአንድ ሰው ጋር partner ኦች ስሪ ከምትይኝ ብቻዬን ብትሰጪኝ በደንብ እሰራዋለሁ task ኡን።
ብቻዬን ብሰራ እኔ እመርጣለሁ። ለምን እንደሆነ ታውቂያለሽ? እንዳልኩሽ ነው፣ majority of the people lazy ስለሆነ that's why እኮ few people ናቸው ከላይ ያሉት and then ሌሎቻችን ከስር ነን chain ውስጥ።
Yes.
እና ያ quality ትንሽ ሰው ላይ ብቻ ነው ያለው። ስለዛ እንደሚሰሩት ምን ያክል confidence አለሽ? እኔ አሁን group work ላይ ግቢ በጣም በቃ አይመቸኝም ነበር።
እሱ በጣም ሁሌ ነው የምትይኝ።
እነግርሻለሁ፣ እንደውም በቃ አይመቸኝም ለሰው መስጠት። ምክንያቱም በቃ አንድ ጓደኛ የነበረ በቃ like በ confidence እንደሚሰራው ማውቀው እሱ ከሆነ ችግር የለብኝም። ግን ምን ያክሉን ሰው በቃ እንደኔ ተጨንቆ ይሰራዋል ብለሽ የምታስቢ የለም። ስለዛ ራስሽ ብትሰሪው ይሻላል።
Yeah. አዎ እና ድክመትም ነው ልልሽ ነው ይሄ partner ይሄ team up አድርጎ መስራት ይሄ leadership ምናምን ያ quality የለኝም።
Yeah.
ይሄ ማስማማቱ ምናምን እችላለሁ፣ ግን the right people hire ካልተደረጉ lazy people እንደ አጋጣሚ lazy people ከሆነ እኔ team ውስጥ ያለው lazy ውን ሰው handle ማድረግ አልችልም። ራሱን ችሎ የሚሰራ ሰው ነው እንጂ handle ማድረግ የምችለው።
ውይ እኔ ይችላል ትንሽም ቢሆን ትንሽም ቢሆን።
Quality ነው bro። በጣም በቃ በቃ ወሳኝ ነገር ነው ያለሽ ጌታ። እኔ I'm working on it ግን ከባድ ነው።
Same, obviously, yeah. እሺ፣ what else?
I think it's enough። ከዚህ በላይ እኔ self discipline።
Discipline.
Self discipline የለኝም። በቃ ምንም።
እሱ ብዙዎቻችን ነው እንትን ነው፣ I feel like ከእድሜያችንም ጋር ነው፣ ከቤተሰብ ጋር ስለምንኖር ያን ያህል የኑሮ ጫና ስለሌለብን I feel like እሱ ነው የሆነ ትንሽ discipline lose እንድናደርግ የሚያደርገን አይደለም።
አዎ።
በቃ አይደለንም።
No excuse.
No, of course excuse in sense ኃላፊነታችን ያን ያህል የከበደ ስላልሆነ ነው ብለሽ ስታስቢ ምን ያክል አሁን እኛ ኃላፊነት ብዙ አለብን፣ ግን ይሄን ያህል በቃ ራስሽን የምትይበት በቃ አንጨናነቅም።
አሁን ለምሳሌ ቤት ኪራይ እንዳለበት ሰው አይደለም የኛ ጭንቀት እሱ ጋር ልክ ነሽ።
አስቤዛ እንደሚገዛ ሰው አትጨናነቂ። መብራት ውሃ እንደሚከፍል ሰው አንጨናነቅም።
ለእኔ it's different። ደሞዝ ቀኔን ታውቀዋለች። ከቀኑ እንደ period ከቀኑ በፊት 2 ቀን፣ ከደሞዝ በኋላ 2 ቀን፣ አራቱን ቀን ከኔ ጋር ነው። ግን እንጂ በጊዜ ላሊ ቡና ጠጣሽ ምግብ no ጭንቀት አለብኝ ለማለት ፈልጌ ነው።
እኔ ደሞዜ ስለማይታወቅ እጄ በሰጠ ቀን።
ለዩልኝ። አንቺ አሪፍ ነው ያደረግሽው። By the way ግን ከተሳውት ግን በጣም ወሳኙ ነገር ይሄ ደሞዝ በደሞዝ ስትኖሪ ማለት ነው ለቤት ተቆራጭ ብለሽ ማስለመድ የለብሽም። ትታዩ ትታዩና የበዓል ቀን የሆነ ነገር ማድረግ ከተቆራጩ ማለት ነው። የበዓል የሆነ ነገር ያደረገው ልጅ ልጅ ነው በቃ ቤት ውስጥ ጌታን ግን በቃ ከዛ እስከ ቀጣይ በዓል በእሷ ነው የሚማለው ምናምን
በበዓል ላይ I go all out። ዝግ ነው የሚዘጋው። በቃ በእኔ ልጄ አህያ በወለደች ታርፋለች ትለኛለች እናቴ።
እንዲያርጋል። በጣም ግን ካሰላ ነው እኮ የደሞዙ እኮ ትልቅ ወጪ እኮ ነው።
በቃ አዎ እኔ እኮ ስልሽ የሆነ አንቺ አሁን ያስለመድሽው ቤት ደህና ብር መስጠት፣ እኔ ሳገኝ የሆነ ትንሽ ዝም ብሎ ብር ሸጎጥ ዝም ብሎ ብር ሸጎጥ።
ግን እንዳስለመድሽው ነው። Yeah፣ እሱ ችግር ነው። Yeah፣ የእናንተ advantage ደግሞ ሁለት ናችሁ።
ሁለት ነን። አዎ ቤት ውስጥ ሁለት ነን።
በቃ ወጫችሁ ምናምን ትንሽ ነው።
አዎ ስለዛ ትንሽ ነው የሆነ ነገር ይዤ ብገባ የሆነ ነገር ይሸፍናል ምናምን ነገር።
Yes, anyways ግን
Yeah, self discipline እኔም በጣም weakness ኤ ነው ገንዘብ spend ማድረግ።
self
እኔ በጣም beauty product እያልኳት ነበር ቅድም፣ ይጠሩኛል ከቡቲክ ላይ ነይ ነይ ነይ፣ ወይኔ ይሄን ሞክረሻል፣ ወይኔ ነይ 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 ያናግሩኛል በስነ ስርዓት።
ላይ ተቀቢ።
እውነት
ከባድ ነው።
ኬክ ቤት ገብተሽ
ኬክ ቤት አይ ነው ውይ በጣም
ቡና ብቻ ጠጥቼ መውጣት አልችልም። ኬክም አዛለሁ።
ግን እኔ እየተስተካከልኩ ነው። By the way እመብርሃንን ምን አደርጋለሁ መሰለሽ፣ ቀድሜ ልክ እንትን ሲመጣ ከፍል የሆነ I don't know ያቺ ልጅ ከዛ በኋላ ቪዲዮዋ መጥቶልኝ አያውቅም።
አትዋሽ። ኧረ እኔ ምንም
ቲክቶክ ላይ ነው ያየኋት። 50 ምናምን ቁጠባ የሚባል የደሞዝሽን 50% ምናምን እና እሱን እየተጠቀምኩ ነው። የምርም እየሰራልኝ ነው። ካየሽ ወይም ቪዲዮ thank you። እና ቀድሜ ትልቅ ወጪዎችን ከዛ የሆነ የሆነ የማይቀረውን ከዛ መኖሪያሽን ምናምን አረግና ከዛ extra money extra ነው እንደ ሌላ ነው የማስበው። ሌላ ብር እንደዛ አድርገሽ ትመጫለሽ።
That's nice. Good for you, man.
Introvert ሆኛለሽ። Save ማድረግ ከጀመርሽ introvert እሱ ነው የሚያዋጣ። Those people are the rich ones። ምን ወጪ አለባቸው?
አዎ ከቤት ማይወጣ ሰው ነው ወጪ ያለበት።
እመብርሃን ከቤት የማይወጣ ሰው ውይ።
አዎ እሺ so ይሄንንም ማወቅ በጣም ትልቅ ነገር ነው።
ለማንኛውም
I think ከሁሉም ድክመታችሁን ስታውቁ ለመሻሻል በጣም ክፍተት ይሰጣል እና ድክመታችሁን በጣም ለማወቅ ጣሩ።
በጣም ችግሩ ከታወቀ ቀላል ነው ለመፍታት።
ለመፍትሄው አንድ step ቀርባችኋል ማለት ነው ችግራችሁን ካወቃችሁት።
Yes, በቃ እኔ የምልሽ ideal ልዩ ማናት ላንቺ?
እሺ what else? የመጨረሻው እሱ ነው።
Yeah.
እኔ እንጃ ቅድም እንዳልሽው self discipline የሆነች ሴት።
በቃ።
Behaviorally I think majority of ነገር ላይ እየሰራሁበት ነው እና
Yeah.
I think ideal ወደምለው ሰው ባህሪ wise እየተጠጋው ነው
Okay.
ብዬ አስባለሁ። I don't know, there's 100% የሚባል ነገር ስለሌለ at least የሆነ ስራውን እንኳ ብዙ ያልጀመርሽበት የለም።
የለም እንዴ? Yeah.
Education በጣም skilled ሰው ብሆን ደስ ይለኛል። በጣም ምቀናበት ነገር የሆነ ስለ ብዙ ነገር የሚያውቅ ሰው ብሆን፣ skilled ሰው በቃ skill ያለው ሰው እዚህም ላይ ብትዩ ያውቃል፣ ያንም ያውቃል።
Multi knowledge, yeah.
የሆነ it's not like ነካ ነካ እውቀት ሳይሆን እውቀት እና በቃ skilled የሆንኩ ሰው ብሆን ደስ ይለኛል።
Yes. Yeah. እውቀት yeah.
Financially በጣም ጸዴ በጣም ሀብታም ብሆን ደስ ይለኛል። Ideal no ideal self ሽን ነው describe እያደረግን ያለው።
ወላሂ። አዎ።
Obviously ማንም ሀብታም መሆን ይፈልጋል፣ ምንም ጥያቄ የለውም። Ideal self ኤ ላይ እሱ አለ።
Yes.
ሃይማኖት ላይ በጣም የተሻለ ጠንካራ ብሆን፣
በጣም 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 that's my dream። ጀምሬያለሁ። ማርያምን ማርያምን ጌታን።
ተጫዋች አንቺ አትሙች ይላል የሀገራችን ሰው። እሺ
ለማንኛውም good luck።
good luck
ያቺ ልዩ ስታገኝ ንገሪኝ።
እነግርሻለሁ።
Most probably ካጠገብሽ ነው የምሆነው baby። እኔም ideal ማሂ ላይ ነኝ። በጣም አንራራቅም ብዬ ተስፋ አለኝ።
ተስፋ አለኝ።
Anyways ግን በጣም አንዛዛ ነው።
እንዴ
ራሳችሁን እወቁ፣ ተመርመሩ። እነዚህን እንትኖች አይታችሁ እና ፈትሹት።
ራሳችሁን እስቲ ፈትሹትና ምን ያክል ራሳችሁን ታውቃላችሁ?
በጣም
እስቲ ማታውቁም ከሆነ ደግሞ እነዚህን ጥያቄዎች ራሳችሁን መጠየቅ የሆነ አንድ step ያቀርባችኋል።
በጣም። እወቁት። Yes.
እና ይሄንን እነዚህ ነገሮች list ስናደርግ በእነዚህ ብቻ ነው እያለን ሳይሆን ብዙ አሉ፣ ግን ዋናዎቹ ናቸው ብለን ያሰብናቸው ነው።
ብዙ አሉ። በጣም ብዙ አሉ። በጣም ብዙ አሉ። ግን basic ኦቹ ናቸው እነዚህ።
እስቲ maybe የምትጨምሩት ነገር ካለ
እናንተ እንደፈለጋችሁ አስፍታችሁ ማየት ትችላላችሁ። ለእኛ 8 በቂ ነው።
Comment አድርጉልን።
Comment አድርጉ ውጤታችሁ እንዴት እንደሄደ ምናምን ምናምን። ታውቁ let's make the channel fun, comment section fun እናድርገው እስቲ, yeah.
Yes, definitely። ስለዚህ መጨረሻ ድረስ ስላያችሁ እናመሰግናለን። Like፣ share፣ subscribe ማድረግ እንዳትረሱ።
እንዳትረሱ።
በድጋሚ እናመሰግናለን ለ35,000 subscriber።
ቀጣይ አርብ በ36 ወይ በ37 እንገናኝ።
እስከ ሳምንት።
ቸር ሰንብቱ።
ቸር።